እና ገናና ስም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም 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 ማራናታ። የወንድማችንን የመጋቢ ታምራትን አንድ ዝማሬ እንሰማና ከዛ በኋላ ወደ መልእክታችን እናልፋለን። ተባረኩ።
በእምነት ይኖራል ጻድቅ ጻድቅ በእምነት ይኖራል፣ በእምነት ይኖራል ጻድቅ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ።
በእምነት ይኖራል ጻድቅ፣ በእምነት ይኖራል ጻድቅ።
ዘንበል ይላል ጌታ።
ጻድቅ ኑሮው በእምነት ነው።
ዘመኑ አልቋልና ተጉዞ ጨርስ ረጅሙን ጎዳና፣ አሜን ረጅሙን ጎዳና። ጥቂት ነው የቀረ መለከት ልንሰማ፣ ገብተን እፎይ ልንል በውቧ ከተማ፣ አሜን በውቧ ከተማ። በእምነት ይኖራል ጻድቅ ጻድቅ በእምነት ይኖራል፣ በእምነት ይኖራል ጻድቅ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት በፍቅር በዝምታ ዘንበል ይላል ጌታ። በዘመን እላቂ በተዘጋ ደጁ ምን ያለው ሞኝ ነው ለዓለም ቢሰጥ እጁን፣ ለዓለም ቢሰጥ እጁን። ተጉዞ ተጉዞ ሩብ ሰዓት ሲቀረው እንዲያፈገፍግ ማነው የመከረው? ማነው የመከረው? በእምነት ይኖራል ጻድቅ ጻድቅ በእምነት ይኖራል፣ በእምነት ይኖራል ጻድቅ ጻድቅ በእምነት ይኖራል።
በእምነት ይኖራል ጻድቅ፣ በእምነት ይኖራል።
ወደ ኋላ በእኔ ዘንድ ይሆናል የተጠላ፣
ቢያፈገፍግም ወደኋላ በእኔ ዘንድ የተጠላ ይሆናል፣
በትዕግስት ጠብቅ በዝምታ
ነፍሴ ደስ አይላትም ብሏል። ነፍሴ በትዕግስት ጠብቀው ጌታን ይመጣል ይላል።
ልትሆን መርጦሃል፣ በሰማዩ ስፍራ ጌታ አስቀምጦሃል።
አሜን።
ጌታ አስቀምጦሃል። ራስህን አታቅልል፣ አትመኝ አቧራ፣ የከበረ ስም ነው ባንተ የተጠራ፣ አሜን ባንተ የተጠራ። በእምነት ይኖራል ጻድቅ ጻድቅ በእምነት ይኖራል፣ በእምነት ይኖራል ጻድቅ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይኖራል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ።
በትዕግስት ጠብቀው በዝምታ ዘንበል ይላል ጌታ። አሜን።
ዓለም ውሸቷን ነው ብትል ቀና ደፋ፣ ወዲህ ያለቀ ዕለት አንቅራ ልትተፋ፣ አንቅራ ልትተፋ። ከደጃፏ ቆመህ ኃጢአት አትቀላውጥ፣ በእግዚአብሔር ደጃፍ መታለል ምሕረት፣ መታለል ምሕረት።
አሜን።
በእምነት ይኖራል
በእምነት ይኖራል፣
በእምነት ይኖራል ጻድቅ፣
በእምነት ይኖራል ጻድቅ በእምነት።
ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱስ።
ቢያፈገፍግም ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱስ።
በትዕግስት ጠብቅ
በትዕግስት ጠብቀው በዝምታ ዘንበል ይላል ጌታ።
ዘንበል ይላል ጌታ።
አሜን።
ረሳሁኝ አትበለኝ የሚረሳ ማነው? ጌታ ለቀረበኝ በእጁ መዳፍ ነው። አሜን በእጁ መዳፍ ነው። አልታየሁም አትበለኝ አምላክን ያያል። ታግሰህ ብትቆይ ዘንበል ይልልሃል። አሜን ዘንበል ይልልሃል። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱስ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ።
እግዚአብሔርን ስለሰማነው ዝማሬ እጅግ አድርገን ጌታን እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። ወንድማችን መጋቢ ታምራት የዘመረልን ዝማሬ ጻድቅ የሚኖረው በእምነት ነው የሚል ዝማሬ ነው። መጽሐፍ ቅዱስም በዕብራውያን ምዕራፍ 11 ላይ ሲናገር ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ዕብራውያን 11 ቁጥር 6 ላይ እንግዲህ እግዚአብሔር ከሚደሰትባቸው ነገሮች አንዱ እምነት እንደሆነ እና ያዕቆብም ሲናገር ከስራ የተለየ እምነት በራሱ የሞተ ነው ይላል። እና እምነት ካለ ስራ አለ፣ ስራ ካለ ደግሞ እምነት አለ። እምነት ያለ ስራና ስራ ያለ እምነት እንደማይሆን አምናለሁ ብቻ ብለን ብናበቃ አማኞች መሆናችንን አያሳይም። እምነት ደግሞ መጽሐፍ ቅዱስ እንደሚናገረው በእግዚአብሔር ቃል ውስጥ ስጦታ ነው። በእግዚአብሔር ቃል ውስጥ ደግሞ የመንፈስ ፍሬ ነው። እንግዲህ ከመንፈስ ፍሬ አንዱ እምነት ወይም ደግሞ መታመን የሚለው እንደሆነ እና እግዚአብሔር በሚታመኑት፣ እግዚአብሔር በሚደገፉ ሰዎች ምን እንደሚያደርገው ደስ እንደሚለው እና ከእምነት በሚያፈገፍግ እግዚአብሔር ነፍሴ ደስ አይሰኝም ብሎ እንደተናገረ እና በዕብራውያን ምዕራፍ 10 ላይ እንመለከታለን። ጻድቅ የሚኖረው በእምነት ነው፣ ከእምነት ግን በሚያፈገፍግ በእርሱ ነፍሴ ደስ አይላትም ይላል ተብሎ በእግዚአብሔር ቃል ውስጥ ተጽፏል። እና በሮሜም እንደዚሁም ደግሞ በዕንባቆም መልእክት ላይ የጻድቅ ኑሮ የእምነት ኑሮ እንደሆነ እና የሚታመነው ደግሞ እግዚአብሔር እንደሆነ ይናገራል። ወንድማችንም ስለ በእምነት መኖር፣ በእምነት መመላለስ፣ በእምነት ስለማድረግ ነው የዘመረልን። በድጋሚ ሁላችሁንም በዚህ ታላቅና ቸር ጌታ ስም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም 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 ማራናታ። እግዚአብሔርን ስለሰጠን እድል እጅግ አድርገን እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። ዳዊት በመዝሙረ ዳዊት ላይ ሲናገር ሁልጊዜ የምጠቅሰው ጥቅስ ነው። በጣም በመጽሐፍ ቅዱስ ውስጥ ደስ ከሚለኝ እና የእግዚአብሔር ቃል እንዲህ ይላል፣ ይህቺ እግዚአብሔር የሰራት ቀን ናት፣ በዚህ እግዚአብሔር በሰራት ቀን ደስ ይበለን ይላል። ይሄንን ቀን ወገኖቼ ማንም አልሰጠንም። ይሄንን ቀን የሰጠን እግዚአብሔር ነው። ደግሞ ይሄንን ቃል ስንመለከተው ይሄንን ቀን እግዚአብሔር የሰጠበትን ምክንያቱን ሲናገር ደስ እንድንሰኝ ነው ይላል። በሰጠን እግዚአብሔር በሰጠን ምሕረት፣ እግዚአብሔር በሰጠን ጸጋ፣ እግዚአብሔር በሰጠን ፍቅር፣ እግዚአብሔር ባደረገልን ነገር ምን ልናደርገው እግዚአብሔርን ልናመሰግንና በሱ ደስ ልንሰኝ እንደሚገባ እንግዲህ ባለፈው ስንመለከት እየተመለከትን ያለው ነገር ስለ ተሐድሶ ነው። ተሐድሶ እንደሚያስፈልገን፣ ተሐድሶ የእግዚአብሔር ሐሳብ እንደሆነ እንግዲህ ለጉብኝት ከሚያስፈልገው ነገር አንዱ ተሐድሶ ነው። በተሐድሶ ውስጥ ደግሞ ተሐድሶ አያስፈልገኝም የሚል ክፍል ማንም የለም፣ የወደቀና የሳተ ካልሆነ በስተቀር። እና ለወደቀና ለሳተ ሁሉ ለተበላሸ ነገር ነው ተሐድሶ የሚያስፈልገው። ግን ወድቆም ደግሞ ተሐድሶ አያስፈልገኝም የሚል ከሆነ እሱ የውድቀት ውድቀት ውስጥ ያለ ሰው ነው ማለት ነው። እንግዲህ ለተሐድሶ አስፈላጊ ከሆኑት ነገሮች አንዱ የመጀመሪያው ጸሎት እንደሆነ፣ ይቅርታ ንስሐ እንደሆነ፣ ሁለተኛው ደግሞ ፍቅር እንደሆነ እየተመለከትን ነው። እና ንስሐ ለተሐድሶ አስፈላጊ እንደሆነ ጌታችንም ኢየሱስ ክርስቶስ ደቀ መዛሙርቱም ሐዋርያቱም በስፋት እንዳስተማሩ፣ እንዲሁም ደግሞ ፍቅር ወገኖቼ የእግዚአብሔር ፍቅር ማለቴ ነው። ፍቅር ስል ሁለት አይነት ፍቅር አለ። የዓለም ፍቅር ደግሞ መንፈሳዊ ፍቅር። መንፈሳዊ ፍቅር የምንለው የእግዚአብሔርን ፍቅር ነው። እና የእግዚአብሔር ፍቅር ለጉብኝት፣ የእግዚአብሔር ፍቅር ለመጽናናት፣ የእግዚአብሔር ፍቅር ለፈውስ፣ የእግዚአብሔር ፍቅር ለደህንነት አስፈላጊ እንደሆነ ይህንን እያየን ነው የነበር ነው። ስለዚህ ዛሬ በአራተኛው ነጥብ የምንመለከተው ፍቅር ራሱ ማን ነው? ደግሞስ ፍቅር ምንድን ነው? እንግዲህ ዓለም ስለ ፍቅር የምትለው ነገር እንዳላት መጽሐፍ ቅዱስም ደግሞ ስለ ፍቅር የሚለው ነገር እንዳለ እንመለከታለን። ዓለም ስለ ፍቅር የምትለውን ትተን መጽሐፍ ቅዱስ ምንድን ነው ስለ ፍቅር የሚለው፣ ፍቅርስ ማን ነው የሚለውን እሱን እንመለከታለን። እንግዲህ የእግዚአብሔር ቃል እንደሚናገረው ፍቅር እግዚአብሔር ነው። መጽሐፍ ቅዱስ እግዚአብሔር ፍቅር ነው ሲል ይጀምራል። ፍቅር እግዚአብሔር ነው። ፍቅር እግዚአብሔር ነው። ፍቅር ሰዎች የሚሰጡት ትርጉም ሳይሆን ፍቅር እግዚአብሔር ራሱ እንደሆነ የእግዚአብሔር ቃል ይናገራል። እግዚአብሔር ፍቅር ነው ይላል። አንደኛ ዮሐንስ ላይ በምዕራፍ 4 ላይ ስንመለከት እግዚአብሔር ፍቅር ነው፣ በሱ ፍቅርም ደግሞ የሚኖር ይላል በእግዚአብሔር ይኖራል ይላል። በእግዚአብሔር የመኖራችን ማረጋገጫ ፍቅር በሆነው በእግዚአብሔር ውስጥ መኖራችን ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ እግዚአብሔርን የሚያውቅ ፍቅርን ያውቃል፣ ፍቅርን የማያውቅ ደግሞ እግዚአብሔርን አያውቅም ይላል። በእግዚአብሔር የመኖራችን ምልክት ወገኖቼ በእግዚአብሔር ፍቅር ውስጥ መኖራችን ነው። እግዚአብሔርንም የማወቃችን ምልክቱ ምንድነው ስንል ወገኖቼ እግዚአብሔር ፍቅር እንደሆነ መረዳታችንና በዛ ፍቅር መኖር በዛ ፍቅር መመላለስ ነው። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ላይ ለደቀ መዛሙርቱ ሲናገር ያለው ነገር ምንድነው? በፍቅሬ ኑሩ። እንግዲህ የእሱ የሆኑ መኖሪያቸው የእግዚአብሔር ፍቅር እንደሆነ፣ የእርሱ የሆኑ ከእግዚአብሔር ፍቅር ውጪ ሊኖሩ እንደማይችሉ በፍቅሬ ምን አድርጓላቸው? ኑሩ።
እኔ እንደ ወደድኳችሁም ደግሞ እርስ በርሳችሁ ትዋደዱ ዘንድ ይህቺ አዲስ ትእዛዝ ናት ብሎ በዮሐንስ ወንጌል ምዕራፍ 13 ላይ ይናገራል። እንግዲህ ይሄንን ስንመለከት የእግዚአብሔር ቃል እግዚአብሔር ፍቅር እንደሆነ፣ እግዚአብሔር ፍቅር ነው ይላል። እግዚአብሔር ፍቅር ነው ይላል። ፍቅር ምንድን ነው ስንል እግዚአብሔር ነው። ፍቅር ማን ነው ስንል እግዚአብሔር ነው። እግዚአብሔር ነው። በእግዚአብሔር አዲስ ፍጥረት ሆኖ ወገኖቼ የእግዚአብሔር መኖሪያው የሆነ ሰው እንግዲህ እሱ የፍቅር ሰው እንደሆነ፣ የፍቅር ሰው እንደሆነ፣ የፍቅር ሰው ደግሞ የዳነ ስለመሆኑ ፍቅሩ ማረጋገጫና የመዳኑ ምልክት ነው። የሰው የመዳኑ ምልክት ወገኖቼ ፍቅር ነው። ፍቅር የሌለው መጽሐፍ ቅዱስ እግዚአብሔርን አያውቅም ሲል ምን ማለቱ ነው? አልዳነም ማለቱ ነው። አልዳነም ማለቱ ነው። የመዳናችን ምልክት መስበካችን፣ የመዳናችን ምልክት መዘመራችን፣ የመዳናችን ምልክት የምናደርጋቸው ማንኛውም መንፈሳዊ ድርጊቶች ሳይሆኑ ወገኖቼ የፍቅር ሰዎች ሆነን በእግዚአብሔር ፍቅር ውስጥ መገኘታችን ነው። እግዚአብሔር ቃል ይሄንን ነው የሚናገረው። የፍቅር ሰው የዳነ ሰው ነው። የፍቅር ሰው የተለወጠ ሰው ነው። የፍቅር ሰው ከእግዚአብሔር ጋር ህብረት ያለው ሰው ነው። ለዚህ ነው እንግዲህ የእግዚአብሔር ፍቅር የጉብኝትና የተሃድሶ ምክንያት ነው ብዬ የምለው። ወገኖቼ ያለ እግዚአብሔር ፍቅር ተሐድሶን መጠበቅ ድካም ነው። ያለ እግዚአብሔር ፍቅር ተሐድሶን መናፈቅ ሞኝነት ነው፣ ሞኝነት ነው። እግዚአብሔር እንድንጎበኝ፣ እግዚአብሔር እንድንዳሰስ፣ እግዚአብሔር እንድንታይ፣ እግዚአብሔር እንድንፈወስ ቢፈልግም ነገር ግን የእግዚአብሔር የፈውስ መንገዱ፣ እግዚአብሔር እኛን የማይበት መንገዱ የፍቅር መንገድ እንደሆነ የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 13 ላይ ስለ ፍቅር ተዘርዝሮ ወይም ደግሞ ተገልጾ እናገኛለን። እንግዲህ የፍቅር ፍሬዎች ወይም ደግሞ የፍቅር ምልክቶች ምንድናቸው ብለን ስንል በአንደኛ ቆሮንቶስ ላይ የእግዚአብሔር ቃል ከቁጥር 4 ጀምሮ እስከ ቁጥር 8 የሚያነሳቸው ነገሮች አሉ። እነሱን እንመለከታለን። አንደኛው ምንድን ነው የሚለው? ፍቅር ታጋሽ ነው። ወገኖቼ ትዕግስት ያለው በፍቅር ውስጥ ነው። የማያፈቅር ሰው ሊታገስ አይችልም፣ ሊታገስ አይችልም። ቀደም ብለን እንዳልነው የፍቅር ሰው የዳነ ስለሆነ ፍቅሩ ማረጋገጫ ምልክት ነው እንዳልን ወገኖቼ እኔና እናንተ ኢየሱስ ክርስቶስ ታጋሽ እንደሆነ እኔና እናንተም ደግሞ የምንታገስ ሰዎች መሆን እንዳለብን፣ ይሄ ፍቅር እኔና እናንተ ውስጥ ከገባ የሚያደርገን ነጭናጮች፣ የሚያደርገን ትዕግስተ ቢሶች ሳይሆን የእግዚአብሔር ቃል እንደሚናገረው ፍቅር ይታገሳል። ፍቅር ታጋሽ ነው። ይሄ የመስቀል ፍቅር፣ ይሄ የእግዚአብሔር ፍቅር፣ ይሄ መለኮታዊ ፍቅር ወገኖቼ ሰውን ሁሉ የሚታገስ ነው። ቀለም ሳይለይ የሚታገስ ነው። ዘር ሳይለይ የሚታገስ ነው። ጎሳ ሳይለይ የሚታገስ ነው። Denomination ቤተ እምነትን ሳይለይ ምን የሚያደርግ ነው? የሚታገስ እንደሆነ። ሁለተኛው ይሄ ፍቅር በአንደኛ ቆሮንቶስ ምዕራፍ 13 የምናገኘው ቸርነትን ያደርጋል ይላል። ከማንም ይልቅ ወገኖቼ ቸርነትን ማድረግ የሚጠበቅብን እኔና እናንተ ነን። የእግዚአብሔር ፍቅር ገብቶናል የምንል፣ ድነናል የምንል፣ ተለውጠናል የምንል፣ የዘላለም ሕይወት አግኝተናል፣ የእግዚአብሔር ብርሃን በርቶልናል ያልን ሰዎች ወገኖቼ እኔና እናንተ ከማንም በላይ ቸርነት የኔና የእናንተ መገለጫ ሊሆን ያስፈልጋል። ስለዚህ የእግዚአብሔር ቃል ምንድን ነው የሚለው? ፍቅር ያለው ሰው ቸር ነው፣ ፍቅር ያለው ሰው ርኅራሄ ያለው ሰው ነው። ፍቅር ያለው ሰው ደግ ሰው ነው። ደግ ሰው ነው። እግዚአብሔር ቃል ይሄንን ይናገራል። ሶስተኛው የምንመለከተው ፍቅር እንግዲህ የእግዚአብሔር ቃል እንደሚናገረው ፍቅር ውስጥ ቅንዓት የለም። ቅንዓት የለም። ሁለት አይነት ቅንዓት አለ። የእግዚአብሔር የሆነ ቅንዓት፣ የእግዚአብሔር ያልሆነ ቅንዓት። የእግዚአብሔር ያልሆነ ቅንዓት መጽሐፍ ቅዱስ ውስጥ እነዚህን እንመለከታለን። መንፈሳዊ ቅንዓት አለ፣ ስጋዊ ቅንዓት አለ። እየተናገረ ያለው በፍቅር ውስጥ ቅንዓት የለም ሲል ስጋዊው ቅንዓት፣ ይሄ ከአጋንንት የሆነው ቅንዓት፣ በወንድም መባረክ፣ በወንድም መጽናናት፣ በወንድም መጎብኘት፣ በእህት መጎብኘት፣ በእህት መጽናናት ደስ የማይሰኝ እሱ ወገኖቼ በእውነተኛው ፍቅር፣ በመለኮታዊ ፍቅር ከእግዚአብሔር በተቀበልነው ፍቅር ውስጥ የለም ብሎ የእግዚአብሔር ቃል ይናገራል። ፍቅር አይቀናም። ፍቅር አይቀናም። ፍቅር አይቀናም። መጽሐፍ ቅዱስ ይሄንን ነው የሚነግረን። አራተኛው የምንመለከተው እንግዲህ አራተኛውን ከመመልከታችን በፊት በፍቅር dictionary ውስጥ ወገኖቼ ቅንዓት የሚባለውን ነገር አታገኙትም። በፍቅር dictionary ውስጥ ምን የሚባል ቅንዓት የሚባል ነገር በፍቅር dictionary ውስጥ የለም። በፍቅር dictionary ውስጥ ብትፈልጉ ቅናት የሚባለውን ነገር አታገኙም። ቅናት የእግዚአብሔር ወገኖቼ ስላይደለ ቅንዓት ከምድር እንደሆነ ከአጋንንት እንደሆነ የእግዚአብሔር ቃል በያዕቆብ ምዕራፍ 3 ላይ ይናገራል። እነዚህ ከምድር የሚወርዱ ናቸው፣ እነዚህ ከአጋንንት ናቸው ይላል። እነዚህ ባሉበት ይላል፣ እነዚህ ባሉበት የጽድቅ ስራ የለም፣ መልካም ስራ የለም፣ በጎነት የለም ብሎ ያዕቆብ ይናገራል። ከሚላቸው ነገሮች አንዱ ቅንዓትን ነው። እንግዲህ አራተኛው የምንመለከተው ፍቅር ትምክተኛ አይደለም። ፍቅር ወገኖቼ ቦስት አያደርግም። የፍቅር ትምክት ያለው በመስቀሉ ላይ ነው። የፍቅር ትምክት ያለው ወገኖቼ በሚያስመካው ጌታ ላይ ነው። ፍቅር የሚመካው ወገኖቼ ፍቅር በሆነው በእግዚአብሔር ላይ ብቻ ነው። መለኮታዊው ፍቅር ከእግዚአብሔር የሆነው ፍቅር ወገኖቼ ትምክት የሌለበት እንደሆነ ቦስት እንደማያደርግ የእግዚአብሔር ቃል ይናገራል። አምስተኛው የምንመለከተው ፍቅር የማይገባውን አያደርግም። በደንብ አድርጋችሁ ስሙኝ። ፍቅር ካላችሁ የሚገባውን ነገር ነው እንጂ የምታደርጉት የማይገባን ነገር አታደርጉም። ኢየሱስ ክርስቶስ በወርቃማው ሕግ ሲናገር ያለው ነገር ምንድን ነው? በማቴዎስ ውስጥ ሲናገር ለአንተ ሊደረግልህ የሚገባውን ለሌላው አድርግ። አንተ መጽናናት የሚገባ ከሆነ ሌላውን አጽናና። አንተ በረከትን መቀበል የሚገባ ከሆነ ሌላውን ባርክ። ለአንተ ሰዎች እንዲኖሩ ካስፈለገ አንተ ለሌሎች እንድትኖር፣ ደግሞም አንተ ላይ ሊደረግ የማይገባውን ሌላው ላይ አታድርግ ይላል። አንተ እንድታዝን ካልፈለክ ሌላውን አታሳዝን። አንተ ልታለቅስ ካልፈለክ ሌላውን አታስለቅስ። አንተ ልትጎዳ ካልፈለክ ሌላውን አትጉዳ። ለምን ስትል ፍቅር የማይገባውን አያደርግም። ጥላቻ የተገባ አይደለም፣ ስለዚህ አይጠላም። ቅንዓት ወገኖቼ የተገባ አይደለም፣ ስለዚህ ፍቅር አይቀናም። በፍቅር ውስጥ ቅንዓት የለም። በፍቅር ውስጥ ቅንዓት የለም። ስድስተኛው መጽሐፍ ቅዱስ እንደሚናገረው ፍቅር ትዕግስትን ያደርጋል። ፍቅር ታጋሽ ነው። የእግዚአብሔር ቃል እንደሚናገረው የእግዚአብሔር ፍቅር በትዕግስት የተሞላ ነው። እንግዲህ ከእግዚአብሔር ባህሪ አንዱ ትዕግስት ማድረጉ እንደሆነና ትዕግስተኛ መሆኑ እንደሆነ እንመለከታለን። ሰባተኛው የምንመለከተው በፍቅር ውስጥ ያለው ነገር ምንድን ነው ስንል ፍቅር በደልን አይቆጥርም። ፍቅር የትናንትናን ጉዳት አያስብም። ፍቅር የትናንትናን በደል አይቆጥርም። የሚቆጥረው በደል የለውም። ወገኖቼ ስሙኝ፣ በደልን የምንቆጥር ከሆነ ለሰዎች ፍቅር የለንም። እግዚአብሔር ፍቅር ነው ስንል እሱ በእኔና በእናንተ ላይ በደልን ስለማይቆጥር፣ በደልን ስለማይቆጥር። ዳዊት ለዚህ ነው ስለ እግዚአብሔር ሲናገር ምንድነው የሚለው? እግዚአብሔር በደልን የማይቆጥርና የምሕረት አምላክ እንደሆነ። ኢሳይያስም ሲናገር በደልን እግዚአብሔር እንደማያስብ፣ ኃጢአትን እንደማያስብ። ሚክያስም ይሄንን ነው የሚናገረው። ለምን? እግዚአብሔር ፍቅር ስለሆነ። እንግዲህ ይሄ ከእግዚአብሔር የተቀበልነው ፍቅር ወገኖቼ የወንድሞቻችንን በደል የሚቆጥር አይደለም። ልንጎዳ እንችላለን፣ ግን ጉዳትን የማይቆጥር ነው የእግዚአብሔር ፍቅር። ዘጠነኛው ፍቅር ከአመፃ ጋር ኅብረትን አያደርግም። ፍቅር አመፅ ባለበት አይገኝም። ፍቅር ከአመፅ ጋር አይተባበርም። ፍቅር ለአመፃ እድልን አይሰጥም። እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም። በእግዚአብሔር ብርሃን የሚመላለስ በብርሃን ይኖራል ሲል ወገኖቼ ስሙኝ፣ አመፃ የእግዚአብሔር ሰዎች ባህሪ መገለጫ ስላልሆነ ነው። ጳውሎስ ጢሞቴዎስን ሲመክረው ያለው ነገር ምንድን ነው? የእግዚአብሔር ሰው ከአመፅ ይራቅ ይላል። የእግዚአብሔር ሰውነታችን ማረጋገጫው መስበክ መቻላችን፣ ማስተማር መቻላችን ወይም ደግሞ በሌሎች ጸጋ መገለጣችን አይደለም፣ ከአመፃ መራቃችን ነው። የእግዚአብሔር ሰው ከአመፅ ሁሉ ይራቅ የሚል የተደላደለ ማህተም ቆሟል ብሎ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 2 ላይ ለጢሞቴዎስ ሲናገረው እንሰማለን። በዚህ በቆሮንቶስ መጽሐፍ ላይ ደግሞ ስንመለከት ስለ ፍቅር ሲናገር ፍቅር አመፃን አያደርግም። ወገኖቼ አመፅ የዲያብሎስ ነው። አመፅ ኃጢአት ነው። ኃጢአት ደግሞ የዲያብሎስ ነው። ኢየሱስ ክርስቶስ ደግሞ የተገለጸው አመፃን ሊያበረታታ ሳይሆን አመፃን ሊያስወግድ ነው። አመፃን ሊያስወግድ ነው። ስለዚህ እግዚአብሔር ፍቅር ነው። ደግሞም ፍቅር ምንድነው ስንል እግዚአብሔር ነው ስንል ወገኖቼ በእግዚአብሔር ፍቅር ውስጥ በመለኮታዊ ፍቅር ውስጥ አመፃ አይገለጥም፣ አመፃ አይታይም። እግዚአብሔር ከአመፃ ጋር የማይተባበረው ለምንድን ነው ስንል ወገኖቼ ባህሪው ስላይደለ፣ የባህሪው መገለጫ ስላይደለ። አስረኛው የምንመለከተው ፍቅር ፍጹም የሆነ እምነት አለው። በፍቅር ውስጥ ጥርጥር የለም። በፍቅር ውስጥ አለመተማመን የለም። ወገኖቼ የእግዚአብሔር ቃል እንደሚናገረው ፍቅር ሁሉን ያምናል ይላል። የምናፈቅር ሆነን ወገኖቼ የምንጠራጠር መሆን አንችልም። ጥርጥር ካለ ፍቅር እንደሌለ፣ በጥርጥርና ወገኖቼ በፍቅር መካከል ልዩነት አለ። ስለዚህ ነው የእግዚአብሔር ቃል ሲናገር የሚያፈቅር ሰው የሚያምን ሰው ነው። የሚያምን ሰው ነው። እናፈቅረዋለን የምንለውን ሰው ወገኖቼ እናምነዋለን፣ የሚለውን እናምናለን፣ የሚያደርገውን እናምናለን። ስለዚህ የእግዚአብሔር ቃል ሲናገር ምንድን ነው የሚለው? የፍቅር መገለጫው መታመን ነው፣ ማመን ነው፣ መጠራጠር አይደለም። ጥርጥር ወገኖቼ ከእግዚአብሔር አይደለም። ጥርጥር የሰይጣን ነው። ጥርጥር የሰይጣን ነው። ስለዚህ የእግዚአብሔር ቃል ይሄንን ነው የሚነግረን። አስረኛው የምንመለከተው እንግዲህ በፍቅር ውስጥ ምን የለም? ጥርጥር የለም። እምነት ካለ ጥርጥር የለም። ጥርጥር ካለ ደግሞ እምነት የለም። 11ኛው ፍቅር ሁል ጊዜ ደስታ አለው። ፍቅር ወገኖቼ ደስ ከሚላቸው ጋር ደስ የሚለው ነው። ከሚያዝኑ ጋር የሚያዝን ነው። ፍቅር ሁል ጊዜ ደስ ይለዋል ይላል። እንግዲህ ፍቅርና ደስታ፣ ደስታና ፍቅር ወገኖቼ የማይነጣጠሉ ነገሮች እንደሆኑ እንመለከታለን። ሌላው የሚናገረው 13ኛው እናንተ የምትመለከቱት ፍቅር አይበሳጭም። ብስጭት የፍቅር መገለጫ አይደለም ማለት ነው። 14ኛው ፍቅር ተስፋ ያደርጋል ወይም ደግሞ ባለ ተስፋ ነው። ወገኖቼ የምናፈቅር ከሆነ ተስፋ የምናደርገው አለ። ተስፋ የምናደርገው ደግሞ በዋናነት ፍቅር የሆነውን እግዚአብሔርን ነው። እግዚአብሔርን ነው። እግዚአብሔርን ወገኖቼ በሁሉ ተስፋ የምናደርገው እግዚአብሔር ፍቅር ስለሆነና በሱ ፍቅር ውስጥ ስለምንኖር ነው። በዚህ በአንደኛ ቆሮንቶስ ምዕራፍ 13 ላይ የተገለጸው የፍቅር አይነት ወገኖቼ የመለኮት ፍቅር ነው። እግዚአብሔር ለእኔና ለእናንተ ያለው ፍቅር፣ እግዚአብሔር ለአንቺ ያለው ፍቅር፣ እግዚአብሔር ለአንተ ያለው ፍቅር፣ እግዚአብሔር በእኔ ላይ ምንድን ነው ያለው ዓላማ ብትሉ ፍቅር ብቻ ነው። ፍቅር ብቻ ነው። እግዚአብሔር በእኔና በእናንተ ላይ ከፍቅር ውጪ ሌላ ምንም ዓላማ፣ ሌላ ምንም አጀንዳ እግዚአብሔር የለውም። ስለዚህ ነው በእግዚአብሔር የተወደደና የተፈቀረ ደግሞ ወገኖቼ ሌላውን የሚያፈቅር፣ ለሌላው ደግሞ ፍቅርን የሚሰጥ፣ ፍቅርን የሚያካፍል ወገኖቼ ለሌላው በፍቅር የሚኖር እንደሆነ በእግዚአብሔር ቃል ውስጥ እናያለን። እና ፍቅር ተስፋን ምን ያደርጋል ይላል? ያደርጋል። ወገኖቼ ዛሬ ስንቶቻችሁ ናችሁ ተስፋ የቆረጣችሁ? ስንቶቻችሁ ነው እምነት ያጣችሁ? ፍቅር የሆነውን እግዚአብሔርን የምናምን፣ ፍቅር የሆነውን እግዚአብሔርን የተጠጋን፣ ፍቅር የሆነውን እግዚአብሔር የምንደገፍ ከሆነ ወገኖቼ ፍቅር በሆነው በእግዚአብሔር ላይ ተስፋ እናደርጋለን። ተስፋ የምናደርገው ወገኖቼ ተስፋ የሚደረገውን ፍቅር የሆነውን አምላክ እግዚአብሔርን ነው። ሌላው የእግዚአብሔር ቃል የሚናገረው ፍቅር ደግሞ ምን ያደርጋል? 13ኛው በሁሉም ጽናት አለው። ፍቅር የጸና ነው። ፍቅር በማግኘት ይጸናል፣ በማጣት ይጸናል። ፍቅር በረሃብ ይጸናል። ፍቅር በጥጋብ ይጸናል። ፍቅር በመከራ ይጸናል። ፍቅር በደስታ ይጸናል። ወገኖቼ ለእግዚአብሔርም ለሰውም ያለንን ፍቅር መለካት በጣም አስፈላጊ ነው። በዚህ ዘመን ወገኖቼ ፍቅር ትርጉም ያጣበት ስለሆነ እግዚአብሔር ቃል እንደሚናገረው ፍቅር በሁሉ ይጸናል። ፍቅር በሁሉ ይጸናል። የፍቅር መገለጫው ጽናት ነው። ጽናት ነው። ፍቅር ደስታ ያለው ነው። የሱ ደስታ ደግሞ በእውነት ውስጥ ነው። ፍቅር በውሸት አይደሰትም። ይሄ 14ኛው ነጥባችን ነው። ወገኖቼ ስሙኝ። የፍቅር ደስታ ያለው እውነት ውስጥ ነው። ፍቅር በአመፃ፣ ፍቅር በውሸት ደስ አይለውም፣ ደስ አይለውም። እውነት እግዚአብሔር ስለሆነ፣ እውነት መንፈስ ቅዱስ ስለሆነ፣ እውነት ቃሉ ስለሆነ ወገኖቼ እውነት ቃሉ ነው። እውነት መንፈስ ቅዱስ ነው። እውነት እግዚአብሔር ነው። እውነት ጌታ ኢየሱስ ነው። ስለዚህ በእውነት ደስ ይለዋል ስንል ምን ማለታችን ነው? በጌታ በኢየሱስ ነው የፍቅር ደስታ፣ በመንፈስ ቅዱስ ነው፣ በእግዚአብሔር ቃል ነው። እውነተኛ ፍቅር ወገኖቼ በውሸት ደስ አይለውም። በውሸት ደስ አይለውም። የሚደሰተው በእውነት እንደሆነ የእግዚአብሔር ቃል ይናገራል። ፍቅር የሚደሰተው በእውነት ብቻ ነው። መጽሐፍ ቅዱስ የመጨረሻው የሚናገረው ፍቅር የራሱን እንኳን ምን አያደርግም ይላል፣ አይፈልግም። እንኳን የሌላውን ሊወስድ ወገኖቼ፣ እንኳን የሌላውን ሊያጎድል፣ እንኳን ሌላውን ያለ ዋጋ ሊያስቀር ይቅርና የራሱን እንኳን አይፈልግም፣ አይፈልግም። ከሌላው የሚወስድ የሌላውን የሚያጎድል ወገኖቼ እሱ ፍቅር የለውም። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር ያለው በአንተ ላይ ሊደረግ የማትፈልገውን ሌላው ላይ አታድርግ። አንተ ሊጎልብህ ካልፈለግ ሌላው እንዲጎልበት አታድርግ። አንተ እንዲሞላልህ ከፈለግ ሌላውም ደግሞ እንዲሞላለት ማድረግ እንዳለብህ፣ እንዳለብሽ፣ እንዳለባችሁ፣ እንዳለብን የእግዚአብሔር ቃል ይናገራል። እንግዲህ ወገኖቼ ጠቅለል አድርገን ስንመለከት ፍቅር ብለን የምንለው ዓለም የምትሰጠውን የፍቅር ትርጉም ሳይሆን ፍቅር እግዚአብሔር ነው። ፍቅር ምንድን ነው? እግዚአብሔር ነው። ፍቅር ማን ነው? እግዚአብሔር ነው። እግዚአብሔር ነው። ለዚህ ነው እግዚአብሔር ፍቅር ስለሆነ ደጋግሞ እኔና እናንተ በፍቅር እንድንኖር፣ በፍቅር እንድንመላለስ ወገኖቼ በፍቅር የምናደርገው እንድናደርግ የእግዚአብሔር ቃል የሚናገረው። በፍቅር ተመላለሱ ይላል። በፍቅር ኑሩ ይላል። በፍቅር የምናደርገው እንድናደርግ ይናገራል። ለምን? እግዚአብሔር ፍቅር ነው። በእግዚአብሔር እኖራለሁ የሚል ደግሞ የሚኖረው በእግዚአብሔር ፍቅር ውስጥ ነው ይላል። በእግዚአብሔር ፍቅር እኖራለሁ እያልን ወገኖቼ መጥላት አንችልም፣ መቅናት አንችልም፣ አመፃን ማድረግ አንችልም፣ በውሸት ደስ መሰኘት አንችልም። ለምን ስንል ይሄ የፍቅር ባህሪ ስላይደለም። እንግዲህ በእግዚአብሔር ቃል እንደምንመለከተው ወገኖቼ ለጉብኝት አስፈላጊ ከሆነው ነገር አንዱ ምንድነው? ፍቅር ነው። በአንደኛ ጴጥሮስ ምዕራፍ 4 ላይ በቁጥር 8 ላይ ሲናገር የእግዚአብሔር ቃል ምንድነው የሚለው? ፍቅር የኃጢአትን ብዛት እንኳን ይሸፍናል። እግዚአብሔር ፍቅር ነው ስንል ወገኖቼ ድካማችንን የሚሸከም፣ ድካማችንን ይቅር የሚል፣ በድካማችን የማይፈርድብን፣ ድካማችንን የማይቆጥር፣ በደላችንን የማይቆጥር ማለታችን ነው። ከእግዚአብሔር የተቀበልነው ፍቅር ይሄንን የሚያደርግ እንደሆነ እና ይሄ ፍቅር ደግሞ በውስጣችን ሲመጣ ወገኖቼ ጉብኝት ቀላል እንደሆነ፣ መታደስ ቀላል እንደሆነ፣ መለወጥ ቀላል እንደሆነ፣ የምንፈልገው ጉብኝት ሩቅ እንዳይደለ የእግዚአብሔር ቃል ይናገራል። ፍቅር መጽሐፍ ቅዱስ የራሱን እንኳን ምን አያደርግም ይላል? የማይፈልግ ነው ይላል። አይደለም የሌላውን ሊወስድ። ክብር ሁሉ ለጌታ ይሁን። እግዚአብሔር ፍቅር ነው። በእግዚአብሔር ፍቅር የሚኖር በእግዚአብሔር ይኖራል። ፍቅር የሌለው ሰው ግን እግዚአብሔርን አያውቅም ነው የሚለው። አንገቶቻችንን ዝቅ አድርገን እንጸልያለን። አምላካችንና መድኃኒታችን ሆይ እንደገና ደግሞ ስለ አስደናቂው የመስቀል ፍቅር፣ ስለ ተወደድንበት ፍቅር፣ እግዚአብሔር ሆይ ከፍርድ ነፃ ስለሆንበት ፍቅር፣ ከመርገም ነፃ ስለወጣንበት ፍቅር፣ ስለ ተፈወስንበት ፍቅር፣ ስለ ዳንበት ፍቅር፣ የልጅነትን ስልጣንና መብት ስላገኘንበት ፍቅር እግዚአብሔር ሆይ እንድንረዳ ዛሬ ደግሞ በቃልህ እግዚአብሔር ሆይ ፍቅር ለጉብኝት መንገድ እንደሆነ እግዚአብሔር ሆይ ስላሳየህን በኢየሱስ ክርስቶስ ስም እናመሰግንሃለን። አምላካችን አንተ ፍቅር ነህ። በአንተ ውስጥ የሚኖር ሰው ደግሞ እሱ ፍቅር ነው።
አንተ ፍቅር ነህ እግዚአብሔር ሆይ፣ በፍቅር ውስጥ የሚኖር ሰው ደግሞ ሌላውን ያፈቅራል። አንተ ሰላም ነህ፣ ደግሞም እግዚአብሔር በአንተ ውስጥ የሚኖር የሰላም ሰው ይሆናል። አምላኬና መድኃኒቴ ሆይ አንተ እውነት ነህ፣ በአንተ ውስጥ የሚኖር ሰው ደግሞ እውነተኛ ይሆናል። አምላኬና መድኃኒቴ ሆይ በክርስቶስ ኢየሱስ ስም ያየናቸው የፍቅር ባህሪዎች በእያንዳንዳችን ውስጥ እንዲሆን እግዚአብሔር በምድራችን ላይ እንዲሆን፣ በሕዝባችን ላይ እንዲሆን፣ በቤተ ክርስቲያን እንዲሆን፣ በቅዱሳን መካከል በሚያምኑና በማያምኑ መካከል እንዲሆን በክርስቶስ ኢየሱስ ስም እንጸልያለሁ። ስለ ተወደድንበት አስደናቂ ፍቅር፣ ስለ ተመረጥንበት አስደናቂ ፍቅር፣ ስለ ተቀደስንበት አስደናቂ ፍቅር፣ ወደ አንተ ስለተጠጋንበት አስደናቂ ፍቅር በክርስቶስ ኢየሱስ ስም እጅግ አድርገን እናመሰግናለን። አምላካችን በዚህ እውነት እንድንመላለስ፣ በዚህ እውነት እንድንኖር፣ በዚህ እውነት እንድንወጣና እንድንገባ እያንዳንዳችን እንድትረዳን እንለምንሃለን። ይህንን ስለምታደርግ ተመስገን። በነገር ሁሉ አንተ ከፍ በል። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን በእናንተ ላይ ያብራ። እግዚአብሔር ሰላሙን ይስጣችሁ። በአብና በወልድ በመንፈስ ቅዱስም አንድ አምላክ ስም በቀን ላላችሁ ብሩህ ቀን፣ በሌሊትም ላላችሁ ደግሞ መልካም ሌሊት ይሁንላችሁ። ተባረኩ። ለበረከቱ ነው።